የኢትዮጵያ ሃይማኖት ተቋማት 16ኛ መደበኛ ስብሰባውን በአዲስ አበባ አካሄደ። የኢትዮጵያ አየር መንገድ ከተለያዩ የአፍሪካ ሀገሮች ያልሰበሰበው ገንዘብ አሳስቦኛል አለ። ኢራን ለኢስማኤል ሃኒያ ሽኝት አደረገች። የማሌዥያ ጠቅላይ ሚኒስትር ሜታ ኩባንያ ላይ ብርቱ ትችት ሰነዘሩ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾች እንዴት ቆያችሁን? የሐምሌ 25 2016 ዓመተ ልደት ሚንበር ኸበር ጀመረ። በመግቢያችን ላይ ያስደመጥናችሁን ጨምሮ ከዕለቱ የሚንበር ኸበር ጋር ፋይዛ መሐመድ አብሬያችኋለሁ። ወደ ቀዳሚው ኸበር አልፋለሁ። የኢትዮጵያ ሃይማኖት ተቋማት ጉባኤ 16ኛ መደበኛ ስብሰባውን አካሄደ። የኢትዮጵያ ሃይማኖት ተቋማት ጉባኤ 16ኛ መደበኛ ስብሰባውን ያካሄደው ዛሬ ሐሙስ ሐምሌ 25 2016 ነው። በአዲስ አበባ አድዋ ሙዚየም በተካሄደው መደበኛ ስብሰባ ላይ ፕሬዝዳንት ሳህለ ወርቅ ዘውዴን ጨምሮ ከተለያዩ ቤተ እምነቶች የተወከሉ የሃይማኖት አባቶች ተሳታፊ ሆነዋል። በዛሬው ስብሰባ ላይ ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንቱን ሼክ ሀጂ ኢብራሂም ቱፋ ጨምሮ ሌሎችም የስራ አመራር ቦርድ አባላት ተገኝተዋል። በጎ ያዋሉልንን እናመስግን፣ ሰላማችንን እንጠብቅ በሚል መሪ ቃል የተጀመረውን ስብሰባ በንግግር የከፈቱት የኢፌዴሪ ፕሬዝዳንት ሳህለ ወርቅ ዘውዴ ናቸው። ፕሬዝዳንቷ በንግግራቸው የሃይማኖት አባቶች በምዕመናን ዘንድ ከፍተኛ ተሰሚነት ያላቸው መሆኑን በመጥቀስ በኢትዮጵያ ዘላቂ ሰላም እንዲሰፍን ጠንክረው እንዲሰሩ አሳስበዋል። ፕሬዝዳንት ሳህለ ወርቅ የሃይማኖት ተቋማት በሀገሪቱ ሰላምን ለማረጋገጥ እያከናወኑ የሚገኘውን ተግባር አጠናክረው እንዲቀጥሉም ጥሪ አቅርበዋል። በስብሰባው ላይ ሌላኛው ተናጋሪ የነበሩት የሰላም ሚኒስቴር ዴኤታ ዶክተር ሀይረዲን ተዘራ ናቸው። ዶክተር ሀይረዲን እንደ ፕሬዝዳንት ሳህለ ወርቅ ሁሉ የሃይማኖት ተቋማት ሀገርን በዘመናት ለማስቀጠል ሚናቸውን ሲወጡ መቆየታቸውን አስታውሰው ተቋማቸው ሰላም ሚኒስቴር በሰላምና አብሮነት ዙሪያ ከኢትዮጵያ የሃይማኖት ተቋማት ጉባኤ ጋር እያከናወነ የሚገኘውን ስራ አጠናክሮ እንደሚቀጥል ገልጸዋል። የኢትዮጵያ ሃይማኖት ተቋማት ጉባኤ በጠዋቱ ክፍለ ጊዜ ለ21 መንግስታዊና መንግስታዊ ላልሆኑ ተቋማት እንዲሁም ለሁለት ግለሰቦች ምስጋና አቅርቦ ሲያጠናቅቅ ከሰዓት በነበረው መርሃ ግብር ላይ የኦዲት ሪፖርት ማድመጥን ጨምሮ በሌሎች ጉዳዮች ላይ ውይይት አካሂዷል። የባንኮች የዶላር ምንዛሪ ከፍተኛ ጭማሪ ተመዘገበበት። የኢትዮጵያ ብሔራዊ ባንክ የውጭ ምንዛሬ ተመን በባንኮችና በደንበኞቻቸው መካከል ወደሚወሰንበት የገበያ ስርዓት እንደተሸጋገረ ማስታወቁ ከተነገረ በኋላ በየዕለቱ የዋጋ ተመኑ የሚለዋወጡ ብር ከዶላር አንጻር ያለው ምጣኔ በዛሬው ዕለት ከፍተኛ ሆኖ ተመዝግቧል። ዛሬ ሐሙስ ሐምሌ 25 2016 በኢትዮጵያ የንግድ ባንኮች የብድርና ዶላር ምጣኔ የተለያየ ዋጋ ተቀምጦለታል። ከባንኮቹ ውስጥ ወጋገን ባንክ ከፍተኛ የተባለው የ1 ዶላር የመሸጫ ዋጋ 85 ብር ከ13 ሳንቲም አስቀምጧል። ይህ ዋጋ አዲሱ የምንዛሬ ተመን ከተጀመረበት ሰኞ ሐምሌ 22 ከነበረው 76 ብር ከ73 ሳንቲም አንጻር የ8 ብር ከ40 ሳንቲም ልዩነት የታየበት ሆኗል። በዛሬው ዕለት መንግስታዊው የኢትዮጵያ ንግድ ባንክ ያቀረበው የዶላር መሸጫ ዋጋ 81 ብር ከ62 ሳንቲም ነው። ሙሉ ለሙሉ ከወለድ ነጻ አገልግሎት ከሚሰጡ ባንኮች ውስጥ ደግሞ ሂጅራ ባንክ በዛሬው ዕለት አንድ የአሜሪካን ዶላር በ81 ብር ከ53 ሳንቲም ሲሸጥ ውሏል። ከዚሁ ጋር በተገናኘ በሌላ መረጃ በአዲስ አበባ ከተማ ዶላር ማግኘት አዳጋች መሆኑን መረዳቱን ብሉምበርግ ዘግቧል። ብሉምበርግ በዘገባው ለዶላር መጥፋት መነሻ የሆነው በህብረተሰቡ ውስጥ ምንዛሬው ካሁን ካለው በላይ ያሻቅባል የሚል ግምት ነው ብሏል። ብር ከዶላር አንጻር ያለው ምጣኔ መዳከሙን ተከትሎ በሸቀጦች መሸጫ ጭማሪ መታየቱ ታውቋል። ከሸቀጦች ጭማሪ ጋር በተገናኘ የአዲስ አበባ ከተማ አስተዳደር ሸቀጦች ላይ አላግባብ ጭማሪ አድርገዋል ያላቸውን 71 ሱቆች ማሸጉን በዛሬው ዕለት አስታውቋል። የከተማ አስተዳደሩ ከዋጋ ጭማሪ በተጨማሪ ምርቶችን ደብቀዋል ብሏል። በሌላ መረጃ የኢትዮጵያ ብሔራዊ ባንክ አምራቾችና አቅራቢዎች ወርቅ የሚገዛው ራሱ በሚያወጣው የውጭ ምንዛሬ ተመን ተሰልቶ መሆኑን አስታውቋል። ብሔራዊ ባንክ በወርቅ መግዣ ላይ አዲሱን አሰራር ተግባራዊ ያደረገው የውጭ ምንዛሬ ተመን በገበያ የሚመራ መደረጉን ተከትሎ ነው።
ባንኩ ባለፈው ሰኔ ወር ይፋ ባደረገው መመሪያ በዓለም ገበያ ዋጋ ላይ ከ60 እስከ 72% ማበረታቻ ጭማሪ በማድረግ የወርቅ ግዢ እንደሚፈጸም ገልጾ ነበር። ብሔራዊ ባንክ ትናንት ሐምሌ 24 2016 ባወጣው መግለጫ ለማንኛውም ወርቅ አቅራቢ ክፍያ የሚፈጸመው የዕለቱን ዓለም አቀፍ የወርቅ ዋጋ በዕለቱ ብሔራዊ ባንክ በሚያወጣው የውጭ ምንዛሬ ተመን ተባዝቶ እንደሆነ አስታውቋል። የኢትዮጵያ አየር መንገድ ከተለያዩ የአፍሪካ ሀገሮች ያልሰበሰበው ገንዘብ አሳስቦኛል አለ። አየር መንገዱ ከአፍሪካ ሀገሮች ያልሰበሰበው ገንዘብ ከነበረበት 200 ሚሊዮን ዶላር በላይ አሁንም ዝቅ ቢልም ችግሩ ግን አሁንም አሳሳቢ እንደሆነበት አስታውቋል። የኢትዮጵያ አየር መንገድ ይህንን ያስታወቀው በዋና ስራ አስፈጻሚው አቶ መስፍን ጣሰው በኩል ነው። አቶ መስፍን ለጋዜጠኞች ሲናገሩ ጉዳዩ በብዙ የአፍሪካ ሀገሮች ትልቅ ችግር ነበር ያሉ ሲሆን በአንድ ወቅት ከ200 ሚሊዮን ዶላር በላይ ምንዛሪ ያለው ገንዘብ በየሀገሩ ተይዞ እንደነበርና መጠኑ ቢቀንስም ነገር ግን አሁንም አሳሳቢ መሆኑን ጠቁመዋል። አየር መንገዱ ጉዳዩን በየጊዜው እያስተካከለ ከችግሩ ለመውጣት ጥረት እንደሚያደርግ የገለጹት ዋና ስራ አስፈጻሚው ችግሩ አንዳንዴ ከበድ፣ ሌላ ጊዜ ደግሞ ቀለል ይላል። አሁንም ገንዘቡን የማሰባሰብ ስራ አጠናክረን እንቀጥልበታለን ሲሉ ተናግረዋል። አየር መንገዱ ከኤርትራ እንዳልሰበሰበው የሚጠቀሰውን 2.5 ሚሊዮን ዶላር በተመለከተ በሰጡት ምላሽ ያልተከፈለን በዶላርም በሀገራቸውም ገንዘብ ነው ብለዋል። ብዙ ጊዜ ዶላር ይወጣል፣ የሀገራቸው ገንዘብ ግን በቀላሉ አይወጣም። እዚያ ረዘም ላለ ጊዜ የቆየ ነው። እሱም በሁለቱ ሀገሮች መካከል በሚኖረው ስምምነት መሰረት የሚወሰን ይሆናል ሲሉ አብራርተዋል። የኢስማኤል ሀኒያ የቀብር ስነ ስርዓት ነገ ጁማአ በዶሃ እንደሚፈጸም ሐማስ አስታወቀ። የፍልስጤሙ ሐማስ ትናንት ረቡዕ የተገደሉት መሪው ኢስማኤል ሀኒያ የቀብር ስነ ስርዓት ነገ ጁማአ እንደሚፈጸም አስታወቀ። የሐማስ መሪ ቀብር የሚከናወነው ለዓመታት መኖሪያቸው በነበረችው ዶሃ እንደሚሆንም ቡድኑ ባወጣው መግለጫ አመላክቷል። ሐማስ በመግለጫው የኢስማኤል ሀኒያ ግብዓተ መሬት በኳታር ከመፈጸሙ አስቀድሞ ግድያው በተፈጸመባቸው የኢራን መዲና ቴህራን የሽኝት ስነ ስርዓት እንደሚካሄድ ገልጿል። እንደ ሐማስ ከሆነ የሀኒያ አስክሬን በነገው ዕለት ቀደም ብሎ ወደ ኳታር ይጓዛል። በዶሃ በሚፈጸመው የቀብር ስነ ስርዓት ላይ የአረብ ሀገራት መሪዎችና የእስልምና ሊቃውንት የሚታደሙት ይሆናል ተብሎ እንደሚጠበቅም ሐማስ ጠቁሟል። የሀኒያ ሽኝት የሚደረግባት ኢራን ስነ ስርዓቱን ያስጀመረችው በ University of Tehran ውስጥ መሆኑን የሀገሪቱ መገናኛ ብዙሃን ዘግበዋል። የኢስማኤል ሀኒያ ግድያ የተፈጸመው በጽዮናውያን መሆኑን ሐማስም ሆነ ኢራን ገልጸዋል። በግዛቷ ሀኒያ የተገደሉባት ኢራን የ3 ቀናት ብሔራዊ ሀዘን አውጃለች። ኢራን በተጨማሪም ለግድያው አጸፋዊ ምላሽ ለመስጠት ጊዜና ሁኔታዎችን እንደምትጠብቅ በባለስልጣናቷ በኩል አሳውቃለች። ከሀኒያ ግድያ በኋላ በጋዛና በዌስት ባንክ ከባድ የሀዘን ድባብ እንደሚስተዋል አልጀዚራ ከስፍራው ያወጣው ዘገባ ያመለክታል። በስፍራዎቹ የሚገኙ ፍልስጤማውያን የትግል መሪያቸውን መገደል ተከትሎ ሀዘንና ቁጣቸውን በተለያዩ መንገዶች ሲገልጹ ታይተዋል። አልጀዚራ ያናገራቸው ማዕከላዊ ጋዛ ውስጥ በሚገኘው በዴር አልበላህ የተፈናቃዮች መጠለያ ውስጥ የሚኖሩት የ67 ዓመት ዕድሜ ያላቸው ሳልህ አልሻናት የተባሉ ፍልስጤማዊ ኢስማኤል ሀኒያ የሐማስ ብቻ ሳይሆን የፍልስጤም መሪ ነበሩ፣ እርሳቸውን ማጣት ኪሳራው ከፍተኛ ነው ብለዋል። በመጠለያው ውስጥ ለጣቢያው የተናገረችው ዛህዋ አልሳሙኒ በበኩሏ ሀኒያ ጋዛን በመልቀቅ ወደ ዶሃ ከማቅናታቸው በፊት እንደምታውቃቸው በመግለጽ እንደ መሪ ሳይሆን ለእኛ ቅርብ ሰው ነበሩ ስትል ወቅቱን አስታውሳለች። ሀኒያ በደስታም ሆነ በሀዘን አብረዋቸው እንዳሳለፉም አክላለች። በመጠለያው የሚገኙት ሌሎች ፍልስጤማውያን እንባቸውን እየዘሩ ፍልስጤም ትልቅ መሪ ማጣቷን ለቴሌቪዥን ጣቢያው ተናግረዋል። ኢስማኤል አብዱሰላም አህመድ ሀኒያ የተወለዱት እንደ አውሮፓውያኖቹ አቆጣጠር በግንቦት 1963 በአልሻይቲ የስደተኞች መጠለያ ውስጥ ነበር። ሀኒያ ቤተሰብ መስርተው 13 ልጆችን አፍርተዋል። ኢስማኤል ሀኒያ የፍልስጤም 10ኛው ጠቅላይ ሚኒስትር ሆነው ለጥቂት ጊዜያት አገልግለዋል። የኢስማኤል ሀኒያ የሀዘን መልእክት የተሰረዘባቸው የማሌዥያ ጠቅላይ ሚኒስትር ሜታ ኩባንያ ላይ ብርቱ ትችት ሰነዘሩ። የማሌዥያ ጠቅላይ ሚኒስትር አንዋር ኢብራሂም ሜታ ኩባንያ የሐማሱ መሪ ኢስማኤል ሀኒያን አስመልክቶ ያስተላለፉትን የሀዘን መልእክት በመሰረዙ ብርቱ ትችት የሰነዘሩት በዚያው ሜታ በሚያስተዳድረው ፌስቡክ ነው። አንዋር ኢብራሂም ትናንት ረቡዕ የሐማሱ መሪ ኢስማኤል ሀኒያ ግድያ ከተሰማ በኋላ ለሌላ የድርጅቱ አመራር ደውለው የሀዘን መልእክት አስተላልፈዋል። ይህንኑ የስልክ ልውውጥ ሜታ በሚያስተዳድረው ፌስቡክ ገጽ ላይ ለጥፈውታል። ሆኖም ከጥቂት ቆይታ በኋላ ሜታ ኩባንያ የጠቅላይ ሚኒስትሩን የሀዘን መልእክት ከፌስቡክ ላይ አስወግዶታል። በዚህ የሜታ ድርጊት የተበሳጩት ጠቅላይ ሚኒስትር አንዋር ኢብራሂም ድርጊቱን ተችተው በዚያው በፌስቡክ ጽፈዋል። ጠቅላይ ሚኒስትሩ ለሜታ እንዲደርስ በማለት ባስተላለፉት ይፋዊ መልእክት ድርጊቱን ድፍረት ነው ሲሉ የገለጹት ሲሆን ኩባንያውም የጨቋኙ የእስራኤል ጽዮናዊ አገዛዝ መጠቀሚያ ከመሆን እንዲታቀብ አሳስበዋል። አንዋር ኢብራሂም ትችት የሰነዘረበት ሜታ እስካሁን ድረስ ምላሽ አልሰጠም። ጠቅላይ ሚኒስትር አንዋር ኢብራሂም በሚመሯት ማሌዥያ ከነዋሪው ውስጥ 60% ሙስሊም ነው። ማሌዥያ የፍልስጤማውያንን ትግል እንደምትደግፍ በተደጋጋሚ ትገልጻለች። የሀዘን መልእክታቸውን በሜታ ኩባንያ የተሰረዘባቸው የማሌዥያ ጠቅላይ ሚኒስትር በግንቦት ወር ከኢስማኤል ሀኒያ ጋር በኳታር ዶሃ ተገናኝተው ነበር። አንዋር ኢብራሂም ከኢስማኤል ሀኒያ ሐማስ ጋር ግንኙነታቸው መልካም መሆኑንም ይናገራሉ። አንዋር ኢብራሂምና ኢስማኤል በኳታር በተገናኙበት ወቅት በተመሳሳይ ሜታ ኩባንያ የሁለቱን ሰዎች በአካል መገናኘት ሽፋን የሰጠበትን የማሌዥያ መገናኛ ብዙሃን ዘገባ ሰርዞት ነበር። ትናንት ረቡዕ ከሐማሱ ግድያ በኋላ የማሌዥያውን ጠቅላይ ሚኒስትር የሀዘን መልእክት በመሰረዙ ነቀፌታ ያስተናገደው ሜታ ኩባንያ ኢትዮጵያን ጨምሮ በተመሳሳይ ስለ ኢስማኤል ሀኒያ የሚጻፉ መልእክቶችን ሲሰርዝ በመዋሉ በበርካታ የማህበራዊ ትስስር ገጽ ተጠቃሚዎች ቅሬታ ሲቀርብበት ነበር። በድርጊቱ ቅሬታ የቀረበበት ሜታ የፍልስጤሙን ሐማስ አደገኛ በሚል ካስቀመጣቸው ድርጅቶች ውስጥ መሆኑ ይገለጻል። ሜታ ኩባንያ ፌስቡክ፣ ዋትሳፕ እና ኢንስታግራምን በስሩ የሚያስተዳድር ነው። በኬፕታውን ከተማ ጥቁር ተማሪዎችን እንደ ባሪያ ለመሸጥ ጨረታ ያወጡ ተማሪዎች ጉዳይ ቁጣ አስነሳ። በደቡብ አፍሪካ ኬፕታውን ከተማ ጥቁር ተማሪዎችን እንደ ባሪያ ለመሸጥ ጨረታ ያወጡ ተማሪዎች ጉዳይ ቁጣ ማስነሳቱ ተነግሯል። በከተማዋ ጥቁር ተማሪዎችን እንደ ባሪያ ለመሸጥ ጨረታ ያወጡ ሌሎች ተማሪዎችን በፍርግርግ ውስጥ አድርገው ተጫርተውባቸዋል። ጥቁር ተማሪዎቹ በፍርግርግ ብረት ውስጥ ሆነው ሌሎች ተማሪዎች ሲጫረቱባቸው የሚያሳየው ቪዲዮ ባለፈው ሳምንት አርብ በማህበራዊ ሚዲያ ከተጋራ በኋላ ከፍተኛ ቁጣ አስነስቷል። እንደ ቢቢሲ ዘገባ ጥቁር ተማሪዎች በጨረታ ሲሸጡ የሚያሳየው ቪዲዮ የተቀረጸው በፓይላንድ ትምህርት ቤት ሲሆን የተሳተፉትም ተማሪዎች ስምንተኛ ክፍል መሆናቸው ተነግሯል። የደቡብ አፍሪካ የሰብአዊ መብት ኮሚሽን በክስተቱ ላይ የራሱን ምርመራ መክፈቱን አስታውቋል። የተማሪዎቹ ጨረታ ማውጣት የተሰማው ሌሎች ሁለት ትምህርት ቤቶች የዘረኝነት ክስተት ተፈጽሞባቸዋል በተባለ ማግስት ነው። በደቡብ አፍሪካ እንዲህ አይነት ዘረኝነት እየታየ ያለውም ጥቁሮችን ከሰው በታች ያወረደው የአናሳ ነጮች ስርዓት የሆነው አፓርታይድ ከተገረሰሰ ከ3 አስርት ዓመታት በኋላ ነው። ኋላ ላይ ለቀልድ የተደረገ ነው የተባለውን የባሪያ ጨረታ አካሂደዋል የተባሉ አራቱ የፓይላንድስ ተማሪዎች በአሁኑ ወቅት ታግደዋል። የዌስተርን ኬፕ የትምህርት ዲፓርትመንት ቃል አቀባይ ብሩናን ሃይሞንድ በተማሪዎች ላይ የሚደረገው ምርመራ ይቀጥላል። ክስተቱ መፈጸሙ ሪፖርት መደረጉን ተከትሎ እስካሁን ድረስ 24 ተማሪዎችን አናግረናል ሲሉ ለመገናኛ ብዙሃን ተናግረዋል። አክለውም የስነ ምግባር ደንቡን የተላለፉ ሌሎች ተማሪዎች ከተገኙም እርምጃዎች ይወሰድባቸዋል ብለዋል። ይህ ነገር መጀመሪያ ይፋ የወጣው አንደኛው ተማሪ ሌሎች ጥቁር ተማሪዎች እንደ ባሪያ ሲሸጡ የሚያሳየውን ቪዲዮ ለእናቱ ማሳየቱን ተከትሎ ነው። እናቲቱም ጉዳዩን ለትምህርት ቤቱ አስተዳደር እንዲሁም ለሀገር ውስጥ ሚዲያዎች ሪፖርት አድርጋለች። በብረት ፍርግርግ ውስጥ የነበሩ ጥቁር ወንዶች ባሉበት ስፍራ የ14 ዓመት ልጇን በግዴታ ሊያስገቡት ከሞከሩ ተማሪዎች ጋር መታገሉን ተናግራለች። እንደ እናቲቱ ገለጻ ይህንን የፈጸሙት ከነጭና ጥቁር የተቀላቀሉ በደቡብ አፍሪካ colored ተብለው የሚጠሩ ተማሪዎች ናቸው። በቪዲዮ ላይ ተማሪዎቹ እስከ 10 ሺ ራንድ አሊያም 5400 ዶላር ድረስ የሚያወጡ የተለያዩ ጨረታዎችን ሲጠሩ ይደመጣሉ። ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ፋይዛ መሐመድ አብሬያችሁ ነበርኩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።